እሺ ቪዲዮ ክፈቺ ስትባል ያስራ ቪዲዮ ክፈቺ ስትባል ህግ የያዘው ጉዳይ በዚህ ገብቶ አለች።
No, ብሪጅስቶን።
ህግ የያዘው ሰውየው ወንጀለኛ ነው ተብሎ ሰውየውን ከሳው። ዛሬ ባሏ ደግሞ ለእሷ ጉዳይ እዚህ ጋር መጥቶ ቁጭ የሚል ከሆነ እናንተ አይምሯችሁ አይሰራም? ይህ ድራማ አይገባችሁም እንዴ? ባልየው ተከሷል። እሺ ቪዲዮ ክፈቺ ስትባል ቪዲዮ አልከፍትም ወይ ህግ የያዘው ነገር ስለሆነ ጉዳይሽን እንዲህ እንዲህ ተብያለሁ ካሜራ እንዳያሳይ አለች። አዲስ ያመጣችው ድራማ ቪዲዮ አለኝ እኔ ቪዲዮ እለቀዋለሁ። ግን ምንድን ነው ይሄ ሰውዬ ኤላዬ አመሰግናለሁ። ይኸውላችሁ አንዷ family እሷ ነች። በደንብ ነው ስለ እሷ ማወቅ ከተፈለገ በደንብ ድረስ የሚሄድባት ምንድን ነው የተባለ ሰውዬ ዛሬ በኋላ ፊት ለፊት መጥቶ ይደራደራል።
አልፈልግም ማለች እኮ ባልየው እዚህ ጋር መጥቶ እንዲናገር እሷ አልፈልግም አልፈቅድም ብላለች። ያ ማለት እኛ ከአንድ side ነው እየሰማን ያለ ነው። ባልየውም ጋር ያለውን ነገር ማወቅ አለብን፣ መስማት አለብን እኮ ሚዛናዊ መሆን እንድንችል።
እንደኛ እኮ ተጣልተው ልናሳርቅ ሳይሆን እሷ ዘርፋን እኮ ገንዘብ ሰብስበንላት እኮ ክዳን እንደ አዲስ ደግሞ ሌላ ሰው ልዘርፍ ስትል የመጣችውን መንገድ መፍትሄ እናስይዝላት ተባለ።
እሱን በደንብ እረዳሃለሁኝ። ከመጀመሪያ ጀምሮ እስካሁን ድረስ እኔ እኮ አለው በቦታው ላይ ሳሪጋም ሲሰበሰብ እና ሀረግም ጋር የነ ያውስም ሁሉ ሲነሳ ሲቦካ
ያ የፍቅር group ን የሰበሰበው ገንዘቡን በአጠቃላይ እነ ሳሪም ሁሉም ሰባብሮ የፍቅር group ን የሰበሰበው አይ እኛ
ንጉስ ጢባሪዎስ ቤት ሁሉም ቦታ ላይ ነበርን፣ ሰምተናል፣ አይተናል። ግን አሁን ባልየው እዚህ ጋር መጥቶ ያለውን reality እንዲናገር ያልተፈለገበት ምክንያት ምንድን ነው? እኛ እስከ ሁለት side ሳንሰማ ለምንድን ነው እንትን የምንለው? ትናንትና ምንድን ነው የተባለው? ቆንስላው ራሱ እያደረገ ያለው ነገር ልክ እንዳልሆነ፣ ፍትሐዊ የሆነ ነገር እንዳልሰጣት ነው እየተናገረች የነበረችው። ቆንስላው በዚህ ጉዳይ ላይ ግዴታ የለበትም። ሱዳኒ ፓስፖርት ያላቸውን ልጆች መብት አላስከበርክም ተብሎ ሊጠየቅ አይገባም። ሊጠየቅ በሚገባው ነገሮች በሙሉ ሊጠየቅ ይገባል፣ ግዴታ ነው። ግን ግዴታው ባልሆነ ነገር ላይ ደግሞ መጠየቅ የለበትም።
አዎ፣ ግን ፎዚ የኔ ጥያቄ ደግሞ ትልቁ point ኤ ባሏም እዚህ ይምጣ፣ እኛ እንወርዳለን። እዚህ 2600 ሰው ባለበት
ይሄ ለእሷ privacy ሲባል መሲ ይኸውልሽ፣ ለእሷ privacy ሲባል እሷ እዚህ ጋር መጥቶ ማውራት አልፈለገችም።
ባሏ ያውራ፣ ባሏ ይምጣ። እንዲህ 2600 ሰው የት ዘርግፋል?
አይመጣም።
ለምን ክዳችሁ?
አንድ ነገር ልንገራችሁ፣ የእውነተኛ ባሏን አታመጣው፣ ባሏን አታመጣው።
ሁለት ምክንያቶች አሉ። አይመጣም። አንደኛው ምክንያት ቅድም ተናግሬ ያለሁኝ። ሁለተኛው ምክንያት ደግሞ ፍቄ አንተ እንድታዳምጠኝ እፈልጋለሁኝ። Focus አድርገህ አዳምጠኝ። ምክንያቱም በአግባቡ እያናገርከኝ ያለው አንተ ሳራ ስለሆነ አብርሽ አሁን እዚህ ውስጥ ካሉት ወገኖች ማለት ነው። ሁለተኛው ምክንያት እሱ እዚህ መጥቶ ገብቶ የምንነጋገርበት ምክንያት የሚፈልጉት እነሱ እኔን በህጉ ስለሚጠይቀኝ በህጉ መሰረት እኔን ተጠያቂ አድርገው case ኡን ይዛ ሚዲያ ላይ ወጣች በሚል እኔን ወንጀለኛ አስደርገው ለማስጠየቅ የምትሄድበት
ፈርቶ ሄዶ ወንጀለኛ ነሽ ብሎ መክሰስ ይችላል።
ስለዚህ እሱ አይመጣም፣ እሱ እዚህ አይመጣም።
እያወራሽ አይደል? እኔ አመጣዋለሁ። እኔ አሁን እኔ አመጣዋለሁ ማለት እኔ ቤት አመጣዋለሁ።
እዚህ አይመጣም።
አሁን ይኸውልሽ፣ አሁን እኔ ራሱ ራሴ እንዲህ እየዞረ ነው፣ እንዲህ እየተሽከረከርሽ አሁን ትንሽ ቆይተሽ ደግሞ አስበሽ ህግ ላይ ያንን ይዤ ልምጣ ካለ already እኮ ወጥተሻል። ሚዲያ ላይ አሁን record አድርጎሽ እኮ ይዞ መሄድ ይችላል። እችን ቃል ከኔ ነው የሰማሻት። አሁን መልሰሽ ለእኔ እዚህ ጋር ትነግሪኛለሽ። አይምሮሽ collect ያደርግና ከቦታዎች ላይ አንድ ጊዜ በእናትሽ አሁን እኔ ጥዬ እወጣለሁ።
እዚህ ሚዲያ ላይ
ችግር
ከኔ ጋር እዚህ መነጋገር አይችልም።
ይኸውልሽ አንድ ጊዜ አዳምጪ። አንቺ ጋር አይነጋገርም። ቅድም እኮ ብለን እኮ አብርሽ አይ ግድ የለም በውስጥ ይሁን ለ privacy ለልጆቹ ጉዳይ ስላለ እንጂ እኔ በፊት ለፊት ነግሬሻለሁ። ቅድሚያ የምሰጠው አሁን አንቺን አይደለም እሱን አይደለም፣ ልጆቹ ላይ ግን የሚደርሰው ነገር በኢሚራት ሕግ አይፈቀድም የተባለ ሁለታችሁ በፉክክር ሁለታችሁ በእልህ እያደረጋችሁ ያላችሁት ልጆች ላይ እያደረሳችሁት ያለው በደል ነው። Abuse እያደረጋችሁ ነው ልጆችን ሁለታችሁ በምትፎካከሩት። እኔ አንቺ ሰርተሽ ብዬ ለምነሽ ብዬ አንቺ መብትሽ ነው፣ አይመለከተኝም። እኔ በእርግጠኝነት ፊት ለፊት የምነግርሽ የመጣሁበትንም ነግሬሻለሁ ቅድም። በመልካም የረዱሽ ሰዎች፣ በበጎ የረዱሽ ሰዎች ስማቸው አላግባብ እየተነሳ ነው። የፍቅር group የሚሆን ሌሎችም ሰዎች ደግሞ መልካም አስበው ሲመጡልሽ ይህ ከአይምሮ ጤንነት ጋር አይደለም፣ እንደው የሚያግዝሽ ሰው አግኝተሽ ብትታይ ይሻላል እያልኩሽ። ከዛ ውጭ ግን አሁንም ደግሞ እየተሽከረከርሽ የምትመጭበት መንገድ ባልሽ ይምጣና ይናገር። አይ እዚህ ጋር መጥቶ ከተናገረ ከእሱ ጋር አንቺ የተናገርሽ እሱ እንዳይናገር እየከለከልሽ እንዴት ይሆናል እያልኩሽ ነው ከመጀመሪያው ጀምሮ።
በውስጥ እኮ ጨረስን ጀምሯል። ከአንተ አብርሽም ይሄንን ጥሩ ሀሳብ አመጣ፣ እኛ ጨረስን። አሁን ብርጅስቶን ናት መታ የምትበጠብጠው።
ቆይ ቆይ ቆይ፣ አይ እንደዛ ከሆነ ወደ አልሆነ ነገር እየሄድሽ ነው። በቃ አንቺ ለምን አትወርጂም? እና አትሄጂም?
ሁሉ ወጥቷል ሚዲያ ላይ። ባልሽ መምጣት አለበት። ይምጣ።
አይመጣም።
አይመጣም።
መሲ ቆይ አንዴ።
ባልሽ በጣም 2000 ፍርድ ይሰጣል። ካላመጣሽው እኔ አመጣዋለሁ። ቤት እኔ ዳይን 2000 ከፈለጋችሁ።
መሲ መሲ አዳምጪኝ። ቆይ ይኸውልህ ከመጣች በኋላ
አይመለከትሽም። አይመለከትሽም። ከቀሪ ወንድሞች ጋር ተነጋግሬ መጨረስ እችላለሁ። አንቺ ግን መውጣት ትችያለሽ። አይመለከትሽም። የእኔ ጉዳይ።
ስለ ጤንነትሽ እንዴት ነው ግን? ምን ያክል እርግጠኛ ነሽ? ማለት እሱንስ check አድርገሻል?
100 plus።
ወይ ዜፎ ይኸውልህ፣ ቆይ አሁን እሱን አናነሳም። ይኸውልህ አሁን መሬም ወጥተሽ ከገባሽ በኋላ አንድ ነገር ተናገርሽ። እሱ እዚህ social media ላይ ክስ የያዘውን ጉዳይ social media ላይ ያመጣሽ ብሎ እንዲከሰኝ እድል እየሰጣችሁ ነው ብለሻል። በነገራችን ላይ እዚህ ጋር ቁጭ ብዬ
Personally መሰረት ነው የተናገርኩት።
Mute አድርጊ፣ mute አድርጊ፣ አዳምጪኝ። አንቺ እዚህ social media ላይ እንደወጣሽ ማለት ነው እንኳንስ እሱ guest ላይ የሌለው እዚህ እንትን ላይ ሚዲያ ላይ የሌለው ሰውዬ እኔ እዚህ ጋር ቁጭ ብዬ artificial intelligent የሚባል ነገር አላቸው። ክስ መመስረት ይችላል። በጣም smart የሆነ artificial intelligent አላቸው። ስለዚህ ይሄ ተቀባይነት የሌለው reason አታምጪ መርየም። ይሄንን ጉዳይ እንዲፈታ ነው የምትፈልጊው? እንፍታው ይሄንን ነገር። ዙሪያ ጥምጥም መሄድ አያስፈልግም።
Okay ጨረሽ?
ህጉን በደንብ ታውቂዋለሽ።
እናንተ ገብታችሁ ፎቶ ለጥፋችሁ ስለ እኔ case እየተነጋገር የእኔ case ስለሆነ ነው የገባሁት እና እየተናገርኩኝ ያለሁት።
እናት በቃ
በእውነት ይሄን ግን ሳላደንቅሽ አላልፍም። በእውነት ይሄን ህዝብ እያንጫጫሽ አንቺ አንድ ሆነሽ
ቆይ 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 አንዴ ቆይ አብርሽ፣ ይኸውልሽ መርየም፣ አንቺ ለጉዳዩ ለአንቺ አመቺ በሆነ መልኩ ብትናገሪ እኛም እዚህ ሀገር ላይ ነው ያለ ነው።
ምናምን ብለህ
ልንገርሽ፣ ፎቶች ተለጥፎ ስለ አንቺ case እየተወራ ስለሆነ አይደለም የመጣሽው። ቀድሞውንም case ሽን ያመጣሽው አንቺ ነሽ። አንቺ ነሽ case ሽን
ፍቄ እኔ አንድ ነገር ተናግሬ ልውጣ። የመጨረሻ እቺ ሴትዮ support የምትደረግ ከሆነ እመነኝ አብርሽ የቄራውም ጥቁር ሰውም ማሚ እኔ ቸገረኝ ብዬ ወዳችሁ ሳትሆን በግዳችሁ ትረዱኛላችሁ። እኩል ነው የምንረዳው። እግዚአብሔር እኩል ትረዱኛላችሁ።
ኧረ እኔንም እርዱኝ ቸግሮኛል። እንደዛማ
እኔም ዱባይ ላይ የቤት ኪራይ
የሚሰማ ሰው ቁጭ ብሎ የማያዳምጥ ሰው አለ። 3000 ሰው እያወራን ያለ ነው ተመሳሳይ ነገር። ሌላው ሰው የሚሰማው ደግሞ ልክ የተለያየን ሀሳብ ይዘን የተቀመጠ
ፍቄ ባሏ ፍቅዬ ባሏ ማታመጣው ለምን እንደሆነ ታውቃለህ?
እሱ አለ፣ እሱ እኮ አለ፣ እዚህ ውስጥ እኮ አለ።
አዎ تعال حبيبي إذا أنت هون موجود يعني تعال اكتب واحد رقم يعني ادخل يعني تعال حبيبي ና ና።
እግዚአብሔር የእውነት ልቤ በሚያዘው መሰረት አድርጌያለሁ። ከዚህ በላይ መጓዝ አልችልም። ስድድብ ለመስማት ወይም ደግሞ እንዲህ ሲባል እዛ ቦታ ነበርክ ለመባል ከሆነ ምንም አይጠቅምም፣ አይጠቅመኝም። በሚጠቅመኝ ነገር ላይ ለመፍትሄ ከሆነ የተቀመጥነው አሁንም ቢሆን ሁለት አይነቱን አማራጭ አስቀምጠናል። ቅድም የተቀመጠው አማራጭ ሆኖ ወደኋላ እየተመለስን የልጅ ጨዋታ እየተጫወትን ከሆነ እንውጣ። መፍትሄ የተባለው ነገር ተመቷል። አንደኛው የመጣላትን ስራ ቀጥታ መግባት፣ social media ላይ የትም ሚዲያ ላይ ወጥታ በልመና መንገድ እንዳትመጣ። በሁለተኛ ደረጃ ያ ወንድማችን ያዘጋጀላት እኛ ከኛ ጋር የሚያገናኛት ድርጅት አለ። እነዛ ድርጅቶች በየትኛውም ምንም ሊረዷት የሚችሉትን ነገር ተደርጎ ስራዋ ላይ እንድትገባ።
ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ የምለው እቺ ሴትዮ ጤናማ ናት ትላላችሁ? ሙልጭ አርጋ እኮ ጭራሽ ተሳደበች እኮ ሀበሾችን። ሀበሻ ልጅ ከሱዳኒ ይበልጣል፣ ሞቶ ይበልጣችኋል። ሱዳኒ አላለችም። ለምን ሀበሻ ሱዳኒ ለምን አገባሽ ሲሏት ማለት ነው። እንዴ ድፍረቷ! እች ባለጌ ቆሻሻ ማለት ነው። ምን አይነት ሴትዮ ናት እቺ? Normal ናት? ጤናማ ናት? ደግሞ ስድቧ በጣም ነው የምታሳዝነው። እውነት ሙልጭ አርጋ እኮ የተሳደበችን። ከሀበሻ ወንድ አለች የሱዳኒ ወንድ ሞቶ ይበልጣችኋል እንደዚህ እያለች ግን ከሱዳኒ የደቀለቻቸውን ደግሞ የሀበሻ ሰው እየለመነ፣ የሀበሻ ወንድም ሴትም ሀበሾች ናቸው እየለመኑ ልጇን እንትን እያሉላት ያሉ፣ እያሳደጉላት ያሉ ማለት ነው። ምን አይነት ባለጌ ናት? ምን አይነት ቆሻሻ ናት እንዴ! ጭራሽ ትንሽ ሕሊና የላትም እንዴ? ሀበሻን እየለመነች ከሀበሻ ሱዳን ይበልጣል፣ ሞቶ ይበልጣችኋል ሱዳኒ ከሀበሻ ወንዶች ትላለች እንዴ! ምን አይነት አይምሮ ቢስ ናት? እውነት በጣም አናዳኛለች። እኔ እስኪ እንስማትና ተመልሼ እመጣለሁ። መጀመሪያ እስኪ እሷ እናዳምጥ፣ ስሟትና ከዛ በኋላ ፍረዱ። በጣም ቆሻሻ ናት።
በዛ ላይ ይቅርታ ቤት ስትባል ራሱ ይቅርታ ራሱ ማለት አትፈልግም ማለት ነው። በፍጹም ይቅርታ ማለት አትፈልግም። ሙልጭ አርጋ ጥብ አርጋ እኮ ነው እያሰጣቻቸው ያለ። እንዴ እሷ ማናት? ሶስት ልጅ ትላልቅ ልጆች ይዛ የሶስት ልጅ አስወልዶ ሱዳኒ ኢሻራ ላይ ጥሏት እየለመነች በኢትዮጵያውያን እያደገች ከኢትዮጵያውያን አለች ሱዳኒ ሙቶ ይበልጣችኋል ብላ ሌላ ችግር፣ ሌላ ነገር፣ ሌላ ብሄር ውስጥ ገባች ማለት ነው። እቺ ቆሻሻ ሴት። እኔ እንደዚህ አይነት ልክስክስ ሴቶች በጣም ነው የምታስጠሉኝ። ይቅርታ እውነት ከሌላ ዜጋ ጋር እየሄዳችሁ የምትልከሰከሱ ሴቶች በጣም ነው መጠላችሁ፣ ወርዳችሁ፣ በዛ ላይ የራሳችሁን ዜጋ የምታዋርዱ ማለት ነው። ክብረ ቢሶች በጣም ነው የምታናድዱት። በጣም ባለጌ ናት እቺ ሴት። እንዴ ከፍ ዝቅ አርጋ እኮ ነው የተሳደበች ያለችው። ማናት እሷ? ማን ስለሆነች ነው? በጣም ነው የምታናድደው ድፍረቷ። ጉድ ጭራሽ አለማኝ ተሳድቦ ይዳላሉ። እግርሽን ሰቅለሽ ስትሰጪ ምንም አልመሰለሽም። አሁን አስሸክሞ ሲጥልሽ ኢትዮጵያን ላይ መተሽ እየለመንሽ መልሰሽ ደግሞ እንደዚህ የምትሆኝ ማለት ነው። እና እኔ በጣም አናዳኛለች ከሚባለው በላይ። መጀመሪያ ሰው ውለጂ አላላት፣ ሄዳ የወለደች ራሷ። ከዛ ልጆቹን ታሰቃያለች፣ ትለምናለች። ባልሽን አምጪ አላመጣም፣ በቪዲዮ ውጪ አልወጣም። ከዛም አምጥተው ቪዲዮዋን ለጠፉ። በቃ አያችኋል፣ ቪዲዮዋን አምጥተው ለጠፉባት። እንደዚህ ነው ቅሌት። በዛ ላይ ደግሞ ባለጌ መሳደቧ፣ ሀበሻን መሳደብ፣ ሱዳኔ ሞቶ ይበልጣችኋል ምናምን፣ ምን ቆሻሽነት ነው? ከሀበሻ እኮ ነው እየለመንሽ ያለሽው። ከሱዳን የደቀልሻቸውን ልጆች እኮ ሱዳኔው አላሳድግም ብሎ እኮ አውጥቶ ሲጥልሽ ማለት ነው ጎዳና ላይ ሀበሻ እኮ ነው ያነሳሽ። ምን አይነት ባለጌ ሴት ናት? ለዚህ ሴትዮ አንድ አምስት እንዳሰጧት። ልጆቹን ስትፈልግ ታሳድግ፣ ስትፈልግ ትጣላቸው። በቃ አያገባንም እንዴ ድፍረቷ። ያጣ ለማኝ ተሳድቦ ይዳላሉ። ወደ አራት ወደ አምስት ጊዜ ለምናለች እቺ ሴት፣ ብዙ ጊዜ ማለት ነው። ይሄ ሁለት ሶስቴ መለመኗ ነው ማለት ነው። ገባችሁ? አንዴ ብቻ አይደለም፣ ሁሌም ትለምናለች እየዞረች። ሰርታ መብላት ትችላለች። የ13 አመት ልጆች ናቸው ትላልቅ፣ የ12 የ13 አመት ትላልቅ ልጆች ነው ያላት። ልጆቿን እያስተማረች እንደ ማንኛውም ሰው ሰርታ ማሳደግ ትችላለች። ግን እየልመና የለመደ ሰው ስራ አይወድም። ለማኝ ስለሆነች መለመን ስለሆነ ልጆቿንም ነገ ልመና ነው የምታሳድረው። ጎዳና ቁጭ ብላ ልጇን ዘርግታ ልጆቿን ይዛ በዱባይ ላይ ትለምናለች ከሱዳን ወልዳ። የራሷን ቅሌት ደግሞ መታ ጭራሽ ሀበሾችን ትሳደባለች። በጣም አይናውጣ ባለጌ ናት። ስለዚህ ለእሷ አትርዷት። እውነቴን ነው። ከዚህ በላይ ምንም ሞት የለም። ሰው የራሱን ዜጋ ዝቅ አያደርግም። ከሀበሻ እኮ ሱዳን ይበልጣል ብለሽ ነው ቂጥሽን ከፍተሽ የሰጠሽው፣ እግርሽን ሰቅለሽ አይደለ? ሂጂ አሁንም ከሀበሻ ምን አለሽ? ሂጂ እዛው ሱዳኔዎቹ ለምኝና ሱዳኔዎቹ ያሳድጉልሽ ልጅሽን ማለት ነው። እነሱ ያሳድጉልሽ። ባለጌ ጭራሽ አታፍሪም? ሳራን ሙልጭ፣ መሲን ሙልጭ፣ ወንዶችን ሙልጭ፣ ሴቶችን ሙልጭ። በጣም አይናውጣ ትፈነዳላችሁ እንጂ ባሌን አላመጣም፣ ባልሽን አምጪ እምቢ፣ ቪዲዮ ውጭ እምቢ። ምንድን ነው ታዲያ? ያንቺ ጉድ እኮ ነው። ያንቺስ ከፋ። ምን አይነት ነገር ነው እቺ ሴትዮ እያደረገች ያለችው? እውነት ህዝቡን እኮ ግራ አጋባች ማለት ነው። ህዝቡን ሰሞኑን በእሷ ነው እየተንጫጫ ያለው ማለት ነው። እና ሱዳኔው ይምጣና አንድ ነገር ይስጥ እምቢ። የሆነ የተደበቀ ነገር የውሸት መረጃ አላት እቺ ሴት ማለት ነው። ሌባ ናት እና እያጭበረበረች ነው የምትለምነው። ከባሏ ጋር አልተጣላችም። አንድ ቤት ነው ያለችው። እየለመነች ነው የምትኖረው። ስራ መስራት ስለማትፈልግ ነው። ባሏ ቤት ነው ያለ። ባሏን አቅፋ ነው የምታድር ብለው መረጃ አውጥተዋሉ። እና ለዛ ነው ባሏንም ማምጣት ያልፈለገችው። ባሏ ቢመጣ አልተጣላንም አብረን ያለ ነው ብሎ ስለሚያዋርዳት። እሷ የለመደች ናት። ልመናን የለመደች፣ መለመን የለመደ ሰው፣ በሰው ላብ መብላት የለመደ ሰው በፍጹም ሰርቶ አይበላም። ሁሌ ለማኝ ነው። ሁሌ የሰውን ላብ ነው የሰውን ጉልበት ነው የሚፈልገው። ለዛ ነው። ስለዚህ አምስት እንዳስጧት ለዚች። እኔ መለመኗ ሳይሆን ያናደደኝ ከሀበሻ ሱዳኔ ሞቶ ይበልጣችኋል ብላ የተሳደበችው ቆሻሻ። ሱዳኔ እኮ አውጥቶ ነው የጣለሽ። ከሱዳን የደቀልሻቸውን ልጅ እኮ ሀበሻ ነው እያሳደገልሽ ያለ። ባለጌ ክብረ ቢስ። አንቺ ለዜጎችሽ ክብር የሌለሽ ለራስሽ ክብር የለሽም። ወራዳ በጣም ባለጌ ነሽ፣ ሲበዛ ከሚባለው በላይ ማለት ነው። ስታስጠላ ምን ትመስላለች? ባለጌ ሰርተሽ አትበይም? ቂጥሽን እያገላበጥሽ ለምነሽ ከምትበይ ሂጂ ሱዳኔዎች ይርዱሻ። ሱዳኔ ልጅሽን ያሳድግ። ሂጂ ሱዳኔዎች ጋር የሱዳኔ ማህበር ሂጂ። ከእናንተ ነው የወለድኩት ልጆቼን አሳድጉ በይና ሂጂና የነሱ group ላይ ሄደሽ ለምኚ። ምን ልትሰሪ መጣሽ? ሀበሻ የምትጠይ ከሆነ ማለት ነው። ስድ አሰዳቢ። እንዳንቺ አይነቶቹን ሴቶች በጣም የሚያስጠሉት። እሳት ውስጥ መጨመር ነበረ ሰብስቦ። ቆሻሾች፣ አሰዳቢ። ጭራሽ የእኛን ወንዶች ትሳደቢያለሽ ባለጌ። ምኑ ነው ሞቶ የሚበልጥሽ? ምንድን ስራው ላይ ጣምሽ እንዴ? ከሀበሻ ወንድ ሌላው ምኑ ነው? በምንድን ነው ሱዳኒና ሀበሻ የሚበላለጠው ያልሽው? በምንድን? በምንም ቢሆን ሀበሻ ሞቶ ይበልጣቸዋል። አይገርምሽም? ቆሻሻስ አንቺ ወራዳ ባለጌ ክብረ ቢስ። ራስሽን ማክበር ነበረብሽ መጀመሪያ፣ የራስሽን ዜጎች ማክበር በጸባይ ነው። ሰው ሲለምን እኮ በጸባይ ነው የሚለምነው። አንቺ እኮ የተሳደብሽ ነው የምትለምኝ። ቅሌታ ለማኝ ስታስጠላ። ምን ትመስላለች እቺ? እንዳስጧት አምስት እውነት አጭበርባሪ። በየጊዜው ለመና ለመና ለመና፣ ልጆቿን አታስተምር። ሂጂ ሱዳኔዎች ይርዱሽ፣ ሱዳኔዎች እያሳድጉልሽ ልጅሽን። ከየትም ትደቅላላችሁ። ከሱዳኔ፣ ከፊሊፒን፣ ከህንድ፣ ከምንጥሴ ከምንጥሴ ከተለያየ ዜጋ ትደቅላላችሁ። ሚዲያ ላይ መታችሁ ታለቅሳላችሁ። ቆሻሾች፣ ልጆቹንም ታሰቃያላችሁ። ባለጌዎች። እንደናንተ አይነቶቹን ሴቶች እሳት ላይ መጨመር ነበረ። አሰዳቢዎች። ጭራሽ ደግሞ እኛን ኢትዮጵያዊን በአጠቃላይ በድፍን ትሰድባላችሁ። ምን ጥሟችሁ ነው የምትሄዱት? ገንዘብ ብላችሁ ገንዘብ ወዳችሁ ነው። ሌላ ዜጋ ገንዘብ ይሰጣል። ሀበሻ ግን ሁሉ ነገር በፕሮግራም ነው፣ ገንዘብ አይሰጥም። ይሄ ነው የሚለየው። ሌላ ምንም የሚለየው ነገር የለም። ምድረ ባለጌ።